በተለይ የ plastic surgery የምንለው ምንድን ነው የሚለውን እንጀምር። አይነቶች ይኖሩታል። መጀመሪያ ከአይነቶቹ እንጀምርና ራሱ የ plastic surgery የምንለው ነገር ምንድን ነው የሚለውን እናንሳ።
እሺ፣ በጣም አመሰግናለሁ። So የ plastic surgery ወይም የፕላስቲክና reconstructive surgery የምንለው ትንሽ ከሌሎች የቀዶ ሕክምና አይነቶች ለየት ያለ፣ ሰው understand ለማድረግ የሚቸገር አይነት የቀዶ ሕክምና አይነት ነው። ምክንያቱ ደግሞ ከአንድ የራሱ የሆነ የሰውነት ክፍል ጋር የተያያዘ ስላልሆነ ማለት ነው። So የ plastic surgery ወይም የፕላስቲክና reconstructive surgery በተፈጥሮም ይሁን በሰው ሰራ በአደጋ ወይም በካንሰር ወይም በተለያየ condition ወይም ሁኔታ የትኛውም የሰውነት አካላችን ላይ የሚደርስ ችግርን በቀዶ ሕክምና ወደ ነበረበት የመመለስ፣ በተለይም ተግባርን፣ function የምንለው ተግባርን እና በሁለተኛ ደረጃ ደግሞ ቅርጽን ወይም form ን መሰረት በማድረግ በተለያየ የሰውነት አካል ላይ የደረሰ ጉዳት ሊሆን ይችላል፣ ካንሰር ሊሆን ይችላል፣ ወይም ደግሞ በተፈጥሮ የሚመጣ ችግር ሊሆን ይችላል። ያንን reconstruct ማድረግ ወይም ደግሞ መልሶ መገንባት፣ መልሶ መስራት፣ ከዛ ደግሞ ያ ታካሚ በዚያ በተለያየ የሰውነት part ኡ ላይ ያ የሰውነት part የሚኖረውን function ወይም ተግባር ማከናወን እንዲችል ማስቻል፣ ቅርጹም ደግሞ እንዲመለስና normal የሆነ፣ acceptable የሆነ፣ ተቀባይነት ያለው ወይም ደግሞ ያ የሰውነት ክፍል ሊኖረው የሚገባውን ቅርጽ እንዲኖረው የማድረግ ቀዶ ሕክምና የፕላስቲክ ቀዶ ሕክምና ወይም የፕላስቲክና reconstructive ቀዶ ሕክምና ነው ብለን ማለት እንችላለን ማለት ነው።
ምናልባት አይነቶች ካሉት እሱን እናንሳና ወደ ሌሎቹ ጥያቄዎች እመጣለሁ።
So የፕላስቲክ ቀዶ ሕክምና በጣም ብዙ አይነቶች አሉት። እንዳልኩሽ በሁሉም የሰውነት ክፍል ላይ የሚሰራ ቀዶ ሕክምና እንደመሆኑ መጠን ብዙ አይነት ቀዶ አይነቶች አሉት። ለምሳሌ የህፃናትን plastic surgery ካየን የህፃናት plastic surgery mainly focus የሚያደርገው በተፈጥሮ ከሚመጡ ጉዳቶች ጋር ነው፣ በተፈጥሮ ከሚመጡ ችግሮች ጋር ነው ማለት ነው። ለዚህ ደግሞ አሁን አንቺ ቅድም የጠቀስሽው የከንፈርና የላንቃ መሰንጠቅ አንዱ ችግር ነው ማለት ነው በተፈጥሮ የሚመጣ። ስለዚህ የህፃናት plastic surgery አንዱ የ plastic surgery ክፍል ነው ብለን መውሰድ እንችላለን ማለት ነው። ስለዚህ በህፃናት plastic surgery ለምሳሌ ሊካተቱ የሚችሉት ነገሮች ሌላ እንዲሁ በተፈጥሮ የሚመጡ ብዙ ነገሮች ሊሆኑ ይችላሉ። Commonly ሌሎ የምናያቸው ከከንፈርና ላንቃ መሰንጠቅ ውጭ በተፈጥሮ የእጅ ችግር ሊኖር ይችላል። So እጅ ተጣብቆ ሊወለድ ይችላል፣ ታጥፎ ሊወለድ ይችላል፣ abnormal ቅርጽ ይዞ ሊወለድ ይችላል። ስለዚህ ያንን የምናስተካክልበት ቀዶ ሕክምና የህፃናት የፕላስቲክ ቀዶ ሕክምና ልንለው እንችላለን ማለት ነው። ሌሎች የእጅ ደግሞ ብቻውን የአዋቂዎችንም የሚጨምር የእጅ ቀዶ ሕክምናንም እንደ አንድ የ plastic surgery ቀዶ ሕክምና ክፍል ማሰብ ይቻላል ማለት ነው። So እጅ ላይ በጣም ቀጫጭን የሆኑ፣ fine የሆኑ ጅማቶች፣ ነርቮች፣ መገጣጠሚያዎች አሉ። So እነዚህን ነገሮች ሁሉ እጅ ላይ ስንሰራ ለምሳሌ plastic surgery በጣም focus የምናደርገው ከቅርጽ ይልቅ function ላይ ነው። Form ወይም ደግሞ ስራውን ተግባሩን መመለስ ላይ ነው። ምክንያቱም እጅ በጣም ብዙ ከ20 በላይ አጥንት መገጣጠሚያዎች ያሉት፣ የሚታጠፍ፣ የሚዘረጋ፣ complex ስራ የሚሰራ የሰውነታችን ክፍል ነው። ስለዚህ እጅ ላይ የሚሰራ የቀዶ ሕክምና ዋናው focus ኡ የእጅን function መታጠፍ፣ መዘርጋት፣ የሆነ ነገር መያዝ፣ መስራት እንዲችል አድርጎ መመለስ አንዱ የእጅ የ plastic surgery ቀዶ ሕክምና ነው ብለን ማሰብ እንችላለን ማለት ነው። ሌላው ክፍል ደግሞ ለምሳሌ የቃጠሎ ሕክምና፣ ለምሳሌ እኛ በጳውሎስ ሆስፒታል በተለይ በአቤት branch ኡ የምንሰጠው ቀዶ ሕክምና ከቃጠሎ ጋር በተያያዘ የሚሰጥ ቀዶ ሕክምና ነው። የቃጠሎ ቀዶ ሕክምናም አንዱ የ plastic surgery ቀዶ ሕክምና ነው ማለት ነው። የተቃጠለ ሰው ሲኖር ያንን የተቃጠለውን አንስቶ ቆዳ በመለጠፍ፣ በማዘዋወር እንደዚህ የ plastic surgery ልንሰራ እንችላለን ማለት ነው። So ከፊት ላይ በተገናኘም አንዱ የ craniofacial የምንለው እዛም ላይ ከእጢ ጋር ሊሆን ይችላል፣ ከአደጋ ጋር ሊሆን ይችላል። የፊትን ቅርጽ መመለስ፣ እዛ ጋር ፊት ላይ ያሉ እጢዎችን በማንሳት መልሶ በመገንባት መስራት አንዱ የፕላስቲክ ቀዶ ሕክምና ነው ማለት ነው። ሌሎች ደግሞ አሁን cosmetic surgery ደግሞ አንዱ የ plastic surgery part ነው ማለት ነው። አንዳንድ ሰው cosmetic surgery የ plastic surgery፣ plastic surgery ማለት cosmetic surgery ብቻ ይመስለዋል። ግን cosmetic surgery ም ደግሞ አንዱ የ plastic surgery part ነው። So cosmetic surgery ደግሞ በአደጋ፣ በተፈጥሮ፣ በምናምን የተበላሸ ነገር ላይሆን ይችላል የምንመልሰው፣ ግን ሰውየው የሚፈልገው ነገር ሊሆን ይችላል፣ ወይም ደግሞ ከእርጅና ጋር የሚመጡ የቅርጽ መዛባቶች ሊሆኑ ይችላሉ፣ ወይ የእርጅና ምልክቶች ሊሆኑ ይችላሉ። እነሱን የምንመልስበት የ plastic surgery ክፍል ደግሞ cosmetic surgery ወይም aesthetic surgery እንለዋለን ማለት ነው። እሱም ደግሞ ሌላው የ plastic surgery part ነው ማለት ነው። ሌላው ደግሞ እግር ላይ ለምሳሌ በተለያየ አደጋ ሰው እግሩ ላይ ምናምን ጉዳት ሲደርስበት lower extremity የምንለው በተለይ አጥንት ሕክምና ምናምን ሲደረግላቸው አጥንታቸው exposed ይሆናል፣ ይሸፈናል። So መሸፈኛ ስጋ ያስፈልገዋል አጥንታቸው እንዲድን ምናምን። So እሱ ደግሞ የታችኛው የ lower extremity plastic surgery ደግሞ እሱም ራሱን የቻለ ቀዶ ሕክምና ነው። ከ lymphedema ጋር በማበጥ የሚመጣ ሊሆን ይችላል፣ በአደጋ፣ በካንሰር እንዲህ የታችኛው የሰውነት እግር ክፍል ላይ በተለይም ስጋው ከላይ ያለው ሽፋን ሲጎዳ ያንን reconstruct የምናደርግበት ቀዶ ሕክምና አንድ የፕላስቲክ ቀዶ ሕክምና ነው ማለት ነው። So እንዳልኩሽ የፕላስቲክ ሕክምና ትንሽ በጣም ሰፋ ይላል። የራሱ አንድ ኦርጋን አንድ part ስለሌለው ትንሽ ሰፋ ያለ ቀዶ ሕክምና ነው ማለት ነው። So ለምሳሌ commonly እኛ ሀገር ሌላ የምንሰራው ቀዶ ሕክምና አልጋ ቁራኛ በሽተኞች ሲሆኑ የአልጋ ቁራኛ ቁስል ይኖራቸዋል። የሚተኙበት ቦታ ላይ መገላበጥ ወይ ዊልቸር ላይ የሚቀመጡ ሰዎች ብዙ ጊዜ ያ ቦታ ይቆስላል። ስለዚህ ያንን reconstruct ማድረግ እሱም ደግሞ ሌላው የ plastic surgery ክፍል ነው ማለት ነው። So እንደዚህ እያለ የ plastic surgery ክፍሎች ከስድስት በላይ የሚሆኑ major በውስጡ ክፍሎች አሉት ማለት ነው።